ይመጣዋል አይመጣውም እየተባለ ዘፈን አይሰራም፣ ነውር ነው።
ቅጣትና ምሕረት ዛሬ ሰው ለያዩ፣ አንዱን ከፍለው አንዱን አለፉ እንዳላዩ።
ብድግ ብሎ
ማንጎና ጨጨብሳ እንዲሁም ሳምቡሳ።
Hello አበዴ።
ወይ ሉሌ፣ ገና እኮ መነሳቴ። ምሳ በልተሃል?
ኧረ አበዴ አልበላሁም።
በቃ ቶሎ ና።
አይ ለእኔ አስቀምጥልኝ።
አስቀምጥልኝ፣ ደስ ይላል።
ወፎች ምናምን ቅድም የረገፉትን ገለል ገለል ብሎና ሌላ የሚረግፍ ካለ ይግባ።
ሁለመናሽ ሙሉ የሴት እጹብ ድንቁ ብርሃኔ ነሽና ለኔስ ማታ ማታ አትጥፊ ከጎኔ ነይ የኔ ዘንካታ።
ሰላም ጤና ይስጥልኝ ውድ የአይቤክስ ሚዲያ ቤተሰቦች፣ እንደምን አላችሁ? ሁሉ አማን፣ ሁሉ ሰላም። እኛ በጣም ደህና ነን። ክብሩ ይስፋ። ዛሬ ይዤላችሁ የመጣሁት እንግዳ በጣም ተወዳጁ ተደናቂው፣ እኔ በግሌ በጣም በጣም ከፍ ያለ ክብር ያለኝ ልዑል ኃይሉ እሳቱ ሰዓት የዛሬ እንግዳችን ነው። በዚህ ሰዓት አልገጠመም። ሉሊያስ።
የማ
Peace ነው።
በጣም ሰላም ነው፣ እግዚአብሔር ይመስገን።
ሁሉ አማን፣
ሰላም ነው። አሪፍ።
እንኳን ደህና መጣህ ሉሌ።
እንኳን ደህና ቆያችሁኝ ጓዶች።
እንግዳችን ሆነ ስለመጣ በጨዋታ አዋቂ ፕሮግራም እና በአይቤክስ ሚዲያ ቤተሰብ ስም እንዲሁም እንዲህ በምታያቸው በታታሪ ጓደኞቼ ስም እስኪ ቴዲ አፍሮ ቢደውልልህ ቢደውልልህስ?
ተው አንተ ቴዲ አፍሮ።
አንበሳ ነው።
ጎሳዬ፣ hello ጎስሽ።
ሉሊያስ አባዬ ትንሽ አለ የኔ አባት፣ የሆነች melody ነገር እኮ ሞክሬልሽ። እስቲ መድኃኒዓለም እስቲ ያዡ ቅጁ።
ፒቲ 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 ፒቲቲ ፒቲ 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 ፒቲቲ። ጎስሽ ዜማው ዜማው ፒቲ ፒቲ ፒቲ። Hello አበዴ።
ወይ ሉሌ፣ ገና እኮ መነሳቴ። ምሳ በልተሃል? ኧረ አበዴ አልበላሁም። በቃ ቶሎ ና።
አይ ለእኔ አስቀምጥልኝ።
አስቀምጥልኝ፣ ደስ ይላል።
እሺ መጣሁ። ኤቢዬስ ደግሞ አብነት። Hello ኤቢ።
ወይ ሉሌ።
ኤቢዬ በስመ አብ የሚገርም ዘፈን ሰምታ?
ምንድን ነው? የት ነው የሰማሁት?
ኧረ በስመ አብ አበድኩ እኮ ነው።
እንዴ አንተ ለማበድ ነው እንዴ ዘፈን የምትሰራው? አርፈህ አስብ።
አይደለም ኤቢ፣ እንዴ ምንድን ነው አንተ ደግሞ እንዴ ስሜቴንማ መንከባከብ አለብህ እንዴ። ሞራል ላይ ከሆንኩኝ አሪፍ ነው ምናምን አትለኝም እንዴ? ምን መፍትሄ ነው?
የት ነው የሰራው?
እንትና ጋር።
እንዴ ነው እሱ ልጅ ይችላል እንዴ?
ያውቃል እኮ ልጅ አውቀ ጉድ እኮ ነው ይሄ። አንዱ የሆነ ስቱዲዮ በእንግድነት ከጓደኛዬ ጋር ሄድን። እኔ ያው ልጫወት ነው የሄድኩት፣ ምንም የማውቀው ነገር የለም። ልጁ አየኝና የሆነ ዜማን ፈልጌ ሄድኩ መሰለው። ከመካከል ካሉት አንዱ እኮ። እኔ የማውቀው ቧልተኛ ነው። ሉሌ በቃ እኔ ዜማ እሰጥሃለሁ አለ። እንዴ ከየት አምጥተህ ነው? ዝም ብሎ ዜማ ይሰጣል? ዜማ ከላይ የሚወርድ spirit ነው። ዜማ ትልቅ ነገር። አሁን ለምሳሌ የዜማ spirit አበበ መለስ አለው፣ ንዋይ ደበበ፣ ኤልያስ ተባባል፣ ኤልያስ መልካ፣ ይቅርታ፣ ኤልያስ ተባባልም አለ፣ አይዞህ እንዳትቀየም፣ friend ነው።
ኤልያስ መልካ።
ስለዚህ ምንድነው መሰለህ በራሳችን መንገድ ነው interview የምናደርገው፣ ህግ የለም። ድሮ የሰው ወርቅ አያደምቅ የሚል ተረታሞች ነን፣ by the way ታውቃለህ፣ ኃይለኛ ተረታሞች ነን። እና ያ ተረት አንዳንድ ኢትዮጵያ ውስጥ አንዳንዱ መጥቶ ይመታናል፣ አንዳንዱ ደግሞ ያድናል። የሰው ወርቅ አያደምቅ። የሰው ዘፈን አንስተ ምናምን እየዘፈንክ ይመጣዋል አይመጣው?
አይመጣውም፣ ይመጣል።
የለም፣ ትንሳኤ እኮ ነው እንደዚህ የሚያደርገው። By the way ታውቃላችኋል።
ትንሳኤ ጎበና።
አዎ፣ ትንንሽ ልጆች ጋር ይውላል። ልጆቹ ጋር ያው እንዳይከፋቸው ምናምን ስለሚያጫውታቸው ፉገራም ስለሚችል አባቴ ይመጣዋል ይመጣዋል ዞር ያለ ነው ይላል። ለመሰለህ መፍጠር ካልቻልክ ከዛም ከዛም እየቆነጠርክ ዘፈን። እንዲያውም ምን የሆነ ቀን አንዴ ማለት ነው ዜማ ደራሲዎቹ ጋር ሲሄድ ሲሰጡኝ ከሆነ ዘፈን ጋር ይመሳሰልብኛል። እችላለሁ by the way ዘፈን። በዚህ አጋጣሚ አንድ ጎበዝ ደራሲ እንግዳ አድርገህ ነበር እንዳለ ደራሲው የአረጌን ይሰራ አረጌ አራዳ ነው by the way አለኝ ዜማ ብሎ ሄደ እንዳለ ሲል ዋናውን library ውን ይዞለት ሄደ። አረጋኝ ምን አዳረቀው ከሱ በል መርምር ተብሎ ተቦርነ ተላከ። የታማኝ በየነ ወንድ library ነው። ዘፈን ገና እንደሰማ አይ እቺ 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 የኤርትራ ዘፈን ይችላል እና ሊያሳብዳቸው ሲል ከሀገር ወጣ። እሱ እግዚአብሔር ይሻላል እንጂ ከሚገሉት ያውቃላ።
በጣም።
ይኸውልህ ስትነቃባቸው እኛ ሀገር ችግሩ መሰለህ የሆነ ነገር ኧረ ያቺ ዘፈን የህብስትን ይመስላል ወይንም የይሁኔ በላይ ዜማ ነው ስትል ያጣለማኝ ተሳድቦ ይሄዳል ይላል። ይሄ ከዛ ደግሞ አያሙሌ ወፌ መጣች ወፌ ጠራች አያ አስያ ጨብራሪት የምትባላለች የእሷም ልጅ ነበረች። ለዛ ነው የመጣሁት። By the way አያለሁ፣ ሚዲያ እከታተላለሁ።
Thank you በጣም።
ልጅቷ by the way DNA ነው አይገርምም? የአባቷ spirit አላት። እግዚአብሔር ማግኘት ፈልጋለሁ እሷ ልጅ።
ዮሐንዬን አገናኘ።
አዎ፣ እኔ በመንፈስ አያሙሌን አውቀዋለሁ። የእሱ ግን የጣም የብዙ ዓመት ጓደኛ የነበረው ዣን ስዩም ሄኖክ ይባላል። በስዊድን የነበረ ሙሌን በደንብ አውቀዋለሁ። ባላገኘውም በአካል። አሁን እሱን የመሰለ ገጣሚ ባለበት ሀገር የሆነ ምንም የማይችል መጥቶ ይመጣዋል አይመጣውም። ይሄ እኮ የሚመሳደብ ነው አይደል?
በጣም ድፍረት ነው፣ ድፍረት ነው።
እና እንዳለ ይዞ መጣ ላርጌ እንስራሽን ያዥና አንቺ ሰው ዋርካው ስር ላገኘሽ ልቤን አረጋግቼው የአገር ልጅ ሆዴ ላነጋግርሽ የጫንልኝ በቅሎን የያዘው መንገዴን ሳታዋይኝ ቀርተሽ አስጨነቅሽ ሆዴን ይሆኖይ በጤና ይሆኖይ በጤና ያሰኘሽ ጎዳና እኔን ለማን ጥለሽ ገባሽ ከከተማ ጉዴን ሰው አይስማ እንዳለ ነው የሰራው። እና በጉንፋንም እንዘፍናለን አይገርም።
ሉሊያንስ ምንድን ነው?
ቆይ ገና ነው መቼ አልጀመርንም እኮ ገና ነው እያሟሟቅን ነው። እና እንዳለ ጋዜቦ ነበር አረግዬ የሚሰራው። አረጋኝ ካስደሰትከው ምንም ነገር ብታደርግ ደስተኛ ሰው ነው። በጣም ደግ ነው አረጌ። እንዳለ መደነስ ነው የምትፈልገው ወይስ አልጋ ይያዝልሃል? አይ በቃ እዚሁ ልዝናና ሲል ሲደንሳል። ይኸውልህ ዜማው ተመርምሮ ነው ገብቶሃል ጨዋታ። አሁንስ ዜማ ሲሰራ ከእንትና ዘፈን ላይ አዝማቹን እና እኔ ምን አሽከረከረኝ ደራሲ ለደራሲ ቁጭ ብዬ አልነቅልም እንዴ? ንቅለ ተከላ አለ surgery። ከዛ ዘፈኑ ይወጣል እንዳለ ኢንዶሚ ባርበር ምናምን ተብሎ እንደ ወንጀለኛ ይለጠፋሉ። ወፍ የለም እንዴ!
ለአንድ ሰሞን
ከዛ ደግሞ ሊያስረጁ 90s 90ዎቹ፣ ኧረ እባክህ የ90ዎቹን እየነቀልክ እየሰራህ እየገለበጥክ የኤልያስ መልካ ቅንብር በአንደኛ window ይከፈታል ስቱዲዮ ውስጥ ያስቆሃል እኮ። ከዛ በአንደኛው ደግሞ እንዲያደርግና track እየለቀሙ ቅንብር። ኧረ እባክህ።
የኤልያስ መልካ ዘፈን ተከፍቶ
ኤልያስ የሰራው ስቱዲዮ ውስጥ እኮ ያስቆሃል እኮ። ከዛ ይህን ስትናገር አድማ ኧረ ኧረ ሰማው ሰማው። አሁን ምስክር አያሳዝንም? በቀደም ምስክር አወለን የመሰለ ድምፅ ገብርኤል ነው አይደበበ እኮ ከአሜሪካን ሀገር ጎሳዬን ይተካል ብሎ የመሰከረለት እኮ አያሳዝንም?
በጣም።
እንደዛ nervous ሆኖ ወንድ ልጅ ስለሚችል ደግሞ እዛ ሰፈር የሚችል ሰው አይወዱም።
በጣም በጣም። በጣም።
ያስቋል። የሚችል ሰው አይወዱም። እኔ ይህንን በድፍረት የምናገረው የኔ ህይወት የኔ ሙዚቃ ህይወት በማንም ላይ parasite ይሆናል። እነሱ የኔ እግዚአብሔር አለ። እግዚአብሔር አንድ እግዚአብሔር ብቻ። አንተ የሰው ዘፈን እየገለበጥክ አንተ ጥበበኛ ሌላው ይገፋል። ሙዚቃ talent ነው። በቃ talent ን ትሰራለህ። ዞር ያለ አባቴ ይመጣዋል።
ልክ ነህ። ፑለሻ የሚባል ነገር።
ፑለሻ አይደለም፣ ግጥሙን ነው የሚቀይሩት።
ሀሳቡ እንዳለ ሆኖ
ግጥሙን ነው የሚቀይሩት። አሁን የጭቃ ቤት ወር እሺ፣ ፌሮ አለ አይደል? ፌሮ አጥንት ነው፣ ሊሾው ደግሞ ስጋ ነው። ስለዚህ ግጥሙን ያነሱትና ሌላ ግጥም ስታደርግበት ሰው ብዙ አያውቅም ብዙ ነገር። ይሄ ቶሎ ቀው አድርጎ ነገር የሚይዛለን በብዙ ነገር የተደናገረም ሰው ስለሆነ ማህበረሰባችን ያሳዝናል። ይሄ አትፈርድበትም። እንደኛ አይነት ደግሞ ንስር እኔ አውቀዋለሁ ከምን እንደመጣ ዜማ። የቴዲ ታደሰማ ዘፈን አለቀ። አንተ ይሄ አንተ እኔ ያለው ማን ነው ነገረኛ ነው። 70 ዘፈን ላይ ጠራልሃል፣ ያስቆሃል። አንደኛ ትከሻ ይፈልጋል። አንድ ደራሲ ለአንድ ሰው ዘፈን ሲሰራ የዛን ሰውዬ ህይወት ነው አይደል? Risk። እኛ ዛሬ እኮ በኩራት የምናወራው ኤልያስ መልካ መቼም የማትነካው ነገር ስለሰራልኝ ነው። ኢንዶሚን አልሰራም። Fast food አይታ ስትበላ ይጣፍጣል፣ ግን ካቆየው ያማል፣ ካንሰር ነው።
ልክ ነህ። ልክ ነህ።
እና እውነተኛ አርቲስት ደግሞ ምቀኛ አይደለም፣ የሰው መንገድ አይዘጋም፣ አድመኛ አይደለም። በጣም ብዙዎቹ እኮ ክፉ ናቸው። በዚህ አጋጣሚ እንዲያውም እኔ ጥሩ መንፈስ ላይ ነው ያለሁት። ከዛ interview በኋላ ለቆኛል ብዙ ነገር። አብዱኪያርን ግን አመሰግነዋለሁ። ወላሂ ይሄን ልጅ push ማድረግ እንጂ እንዲገፋ ማድረግ እንጂ እዚህ ደከመኝ ይላል እንዲህ በዚህ እድሜው እኮ ነው ያለው አበዲ። እግዚአብሔርን አበዲ ይወዳል አብዱኪያር።
አበዲ እኔ በጣም
አይገርምም? ይኸው ወላሂ ከዚህ በኋላ ተደብረ ካየው አለ እግሩን ተሰብሮ ይህንን ከዘራይቷ እግርን ሰብርልሃለሁ። እኔ ደግሞ ፏፏ አድርጌ ዘፈኖቹን ጨርሼ እቀችላለሁ። እንዲህ አይነት አርቲስት ይሄ ነው አርቲስት። እኔ እያለቀስኩኝ ጭራሽ አንተ ሌላ ጉድጓድ ትቆፍራለህ፣ ታድማለህ። አሁን ግን አሪፍ ነው ያለው። መናገር አለብህ። ገባ? አንዳንዶቹ እኮ ፈርተው የሆነ ነገር ወጥቶ ቢናገር ዘፈኔን ሊያበላሽብኝ ነው። አልዝፈን እንዲያውም ዘፈን ዘፈን ይጨርሻል።
ስቱዲዮ ላይ የሚሆነ የሚታነቅ ነገር ያለ ይመስለኛል። ሙዚቃ ሰው እየተመረጠ
በደንብ ነው የምትታነቀው። ቀላል ትታነቃለህ እንዴ?
ለምንድን ነው ግን ሉሌ እንደዛ ነው?
ስትበልጥ ነው። እኔ አሁን አስፈሪ talent ነው ያለኝ በእውነቱ ነው።
እውነት ነው። እኔ አሁን ራሱ
እግዚአብሔርን ማን ነው እኔ ፊት የሚቆም? የሚያስደነግጥ talent አለ። እስቲ በአግባቡ ተንከባክበነው እንስራ። ገባ አንተ? እኔ ደግሞ እግዚአብሔር ይመስገን በቀደም እኮ ነው አንተ ሚሊዮን ሰው እንደሚወደኝ ያወቅሁት። እኔ ተደብሬ ነበር እኮ። አይ እግዚአብሔር እዛ እንዲያውም የፍፄ interview በጣም ነው ብዙ ነገር ያስተካከለ። እኔ ሳለቅስ የሚያለቅሱ አድናቂዎች እንዳሉኝ አላውቅም ነበር። ጋርዶብኛል። እግዚአብሔር ይመስገን።
ያሏሽ እኔ ራሱ በጣም እውነት እውነት
እንዴ አንተ ምን ሆነህ ነው? አይ ነው እንዴ የሚያስፈራ talent እኮ ነው። አንተ አስበዋል የኔን talent? የሚደነግጡ እኮ አሉ ታውቃለህ። በጣም ይገርማል። በዚህ አጋጣሚ ደግሞ አንድ ጥሩ ልጅ አለች ታውቃለህ። ለምለም ኃይለ ሚካኤልን አወቀ?
ለሚ ያ።
ምርጥ ልጅ ነች። ይሄ እህትም ነች፣ በጣም ደግ ነች። እኔ ጥሩ እህቴ ነች እና ለሙያተኛ በዙሪያ ላሉት ራሱ በጣም ይሄ እንደ እህት የምትሆን አይነት ሰዎች። አሁን እቺንም ልጅ ማክበር አለ ገባ። ግን እግዚአብሔርን ደግሞ ይሄ ወንዝ ላልተሻገረ ሙዚቃ ከዘፈኑ ምቀኝነቱ በዛ። ከዘፈኑ ማለት አንተ ዛሬ እኮ አንድ ዩቲዩብ ላይ እኮ ዘፈን ለማስጫን ደላላ እኮ አለ ማለት አያስቅም?
የሚገነጥል።
አዎ የኢትዮጵያ ሙዚቀኛ ያሳዝናል። Anyways ግን ይመጣዋል አይመጣውም እየተባለ ዘፈን አይሰራም፣ ነውር ነው። አይ ያ ያ ያ ያ ያ ያ ያ ያ ያ የጦሳና ቀበት ዝንጀሮ አትወጣውም፣ የጦሳና ቀበት ዝንጀሮ አትወጣው፣ ሰው ከተፋቀረ እንከን አያጣው። ሰው ተንኮለኛ ነው፣ ምን መክሮሽ ይሆን? ሰው ተንኮለኛ ነው፣ ምን መክሮሽ ይሆን? እንደ ውሃ ሽታ የጠፋሽ አሁን፣ እንደ ውሃ ሽታ የጠፋሽ አሁን፣ የጠፋሽ አሁን። ቅጣትና ምሕረት ዛሬ ሰው ለያዩ፣ አንዱን ከፍለው አንዱን አለፉ እንዳላዩ። ይማሩኝ ይክፈሉኝ ሳላውቅ የነገየን፣ ልክ እንደ ንጹሕ ሰው ተጠየፍኩት ያንቺን። ማነው ጻድቅ ሰው? ሁሉም ሰው ሞኝ፣ ከራሱም ሰርቆ ሌላ ሚዳኝ። እንዳጥፋሽ አጥፍቻለሁ፣ እንደ ሸፈት ሸፍቻለሁ፣ ያየሽውን አይቻለሁ፣ ያለ ፍርዴ ያለ ፍርድ ቆሜያለሁ። ኢዮብ መኮንን እወድሃለሁ።
ሙዚቀኞች depression ውስጥ ገብተው ከዛን ወይ መጠጥ addicted ሆነው ምናምን ራሱ
ቶ መጠጥ ሁሉም ይጠጣል እኮ። አንተን መጠጥ ይጠጣል የሚል ይጨልጣል። ተደብቆ
አይረዷቸውም ለምን እንደዛ እንደሆኑ። አሁን እሱ
አይረዳም። አሁን አንድ ነገር አለ። ይሄ ነገር እንዲያውም ለብዙ አርቲስቶች ይኸውልህ፣ ሙዚቃ ስንሰራ talent ስለሆነ ነው። እኔ የሙዚቃ ስራዬ ነው፣ የግል ህይወቴ የግል ህይወት አያገባህም። እኔ መጥቼ እንደ ፋራ እንትናና እንትና ተጣልተው ምናምን ወሬ እየተበለተ ይሸጣል አይደል? እንዴት ነው confused የተደረገ? By the way, convince and confused ነው። እሺ፣ የሆነ ዜና ሲደረግ እንትና እኮ ከፍቶት የተናገረው ነገር የእንትና ንቅሳት ምን አገባኝ? እናንተስ ምን አገባችሁ? ለምን ትከታተላለህ? ገባ? አጀንዳ ነው የሚሰጣል። ጃሉድ እንዲሆነ ይልሃል። ምን አገባ ስለ ጃሉድ? ከቻልክ ሂድና አግዘው። እየጣድክ ግን አንተ ከዛ አይ ጃሉድ ግን ብትተውት ራስህ ጥለህ ለራስህ ጥቅም ለአንተ ሲሆን እያሳደድክ አይደል? ኧረ በእግዚአብሔር፣ ኧረ በመድኃኒዓለም እንዴ እንተዋወቃለን። እኔ by the way አፌን ሞልቼ የምናገረው በደንብ የሙዚቃ ታሪክ ስላለኝ ነው። ደግሞ ከብዙዎቹም ጋር አብሬ ስለኖርኩ ገባ። እንደኔ ደግሞ ሙዚቀኛ የሚወድ አለ እንዴ? እኔ ጓደኞቼን እኮ ስንከባከብ ነው የኖርኩት። ሲጎዱም አዝናለሁ፣ ተንኮለኛ ሲሆኑም አዝናለሁ፣ ስኬታማም ሲሆኑ እደሰታለሁ። ገባ? አንተ ሰውየው የሆነ አርቲስት ሲሞት አረቄ ገደለው ይልሃል። ራሱ እኮ ይጠጣል አረቄ። ሰውየው አፈር ገብቷል አይደለ? ነፍስ ይማር ማን ወሰደ? ወይ ነፍስ ይማር በቃ። ባቡጂ ሞተ ስትል አረቄ ገደለው። ተቸግሮስ ቢሆን ርቦትስ ቢሆን ማነህ የምትፈርደው አንተ? አንተ ግብዝ አስቀድም ከዓይንህ ምሰሶ አውጣ። የሆነ ሰው ሲሞት ሲጋራ ገደለው ይልሃል መጥቶ። ሰውየው እኮ አፈር ውስጥ ገብቷል። ምን እንዴ! በዚህ ደረጃ መጥበብ እኮ የለብንም። የሆነ ሰው መጥቶ እውነት ሲያወራ አብዶ ነው ይላል። Of course በወቅቱ አብጄ ሊሆን ይችላል፣ ተናድጄ ማለት ነው። ጤነኛማ ከሆንኩ ለምን እያለቀስኩ interview አደርጋለሁ? አዎ ተናድጄ ሰክሬ አውቃለሁ። አዎ ጮኻለሁ፣ አለቅሳለሁ። ገባ? አንተ አይደለህም ስለ እኔ የምትናገረው፣ ስለ ራሴ የማውቀው እኔው ራሴ ነው አይደል? ምርጥ ምርጥ አርቲስቶች እኮ አሉን አይደል? በጣም ጸጋ ያለበት ሀገር የሚችለውን እየሄድክ ታከሽፋለህ።
እኮ አርቲስት ውድ እኮ ነው። አርቲስት በጣም ውድ ነው። ድህነትን ከዘር ማንዘሩ የሚያጠፋ ነው። ለሰው የሚተርፍ ነው። የእኛ talent አንድ company በለኝ ሆነ ጭንቅላቴ ውስጥ ቅድም አንተ ዘፈን ሳሰማ አልደነገጥክ?
በጣም።
ቀልብ ነው የሚገፈፍ።
እውነት በጣም ለማዳነቅ ሳይሆን በነገራችን ላይ ልዑል በጣም ነው የሚገርመኝ። እንደውም እሱ በተጠቀሙ ቋንቋ ልግለጽላችሁ። ስለ ንጥረ ዜማ ራሱ ለመጀመሪያ ጊዜ በድፍረት ሳይሆን እንዲህ በእውቀት ያወራኝ ሰው ልዑሌ ነው። እስኪ ስለ እሱ በዛው አውራኝ እስኪ ልዑሌ።
እኔ ሙዚቃ ሲፈጠር አይቻልም ኤልያስ መልካ ሰርጸ በዚህ አጋጣሚ ወደዋለሁ። ሰርጸ ፍሬ ስብሐት ነው። የሙዚቃው እግዚአብሔር ሞተ አለ። ኤልያስ መልካ ሙዚቃን ይፈጥራል፣ አይገለብጥም። ተረድተኸኝ? እኔ አሁን ስለ ኤልያስ መልካ እስክሞት ነው የምናገረው። በተአምር የማይደገም ሰው የኢትዮጵያ ጸጋ ኤልያስ መልካ ነው። የብዙዎችም ሰው የመሆን መንገድ የብዙ ሰዎችም ህይወት ደግሞ በሚያምር ሁኔታ የእነ ቴዲ አፍሮ ስኬት ደስ አይልም? ኤልያስ መልካ የእነ ጎሳዬ አለማየሁ ሂርጶ ደስ አይልም?
በጣም።
ኤልያስ ስለሆነ እኮ። ኤልያስ መልካ ሙዚቃውን ስለሰራው የአለማየሁ ሂርጶ ድምፅ ስለሚያምር አየህ፣ ዘመን ተሻግሮ ከ20 ዓመት በኋላ ትሰማዋለህ። ዛሬ የሚወጣውስ ጉድ 20 ቀን አትሰማውም።
ለአንድ ሰው
በቃ ይሄንን ይሄ ኃጢአት ነው።
ቅድም ብያለሁ።
አያገባኝም። እኔ ከተናደድክም በደንብ ስትናደዷል። የሆነ ጊዜ ላይ አንድ ጓደኛችን ሙዚቃ በአድማ ነው እዚህ ሀገር የሚሰራው ምናምን አለ። የሆነ ስቱዲዮ እንዴት እንደዚህ ይላል ምናምን ይሉላል። የሀሜት እድር ሙዚቀኛ ካሳቀቀ ዘፋኞችን ይተቻል። ማን ነው እነሱን ጣዖት ያደረጋቸው? እኛ 1000 ትንንሽ ልጆች እናሳድጋለን። እሳት እሳት ሙዚቀኛ አይገርምም? ራስ ያቀናብራል። ኧረ አንተ ጋር ዘፈን ስላለኝ ልሰግድልህ ብለው ዘፈኑ።
ሉሊያንስ፣ በዚህ አጋጣሚ ብዙ የሙዚቃ አቀናባሪዎች ይባላል፣ ብዙ ዘፋኞችም ሲያወሩ፣ ያው እኔ ሙዚቀኛ ነኝ። እኔም በነገር ላይ የሚሰማኝን የምናገር ሰው ነኝ በተፈጥሮ። የሙዚቀኞች ህይወት እጃቸው ላይ ያለ ይመስላቸዋል ይባላል።
ነው እንጂ እንዴ በዘፋኝ ቀብድ አይደል እንዴ የሚኖሩት? እጃቸው ላይ ያለ of course። ልጅ የሚያሳድጉት በማን ነው? በዘፋኝ ብር አይደል? የቤት ኪራይ የሚከፈለው ግን ቀብድ እስኪቀበሉ ድረስ ያሸበሽባሉ። ከዛ ሊያዩ አይፈልጉም። ገብቷል። እንደዛ አይደረግም እንዴ! አንተ ትፎግራለህ እንዴ? አንተ የሰው ህይወት እኮ ነው። ዘፋኝ አያሳዝንም እንዴ? ተንከራቶ በየ night club የሰው ፊት አይቶ ዘፈን ብር መጥቶ ለአንተ ከፍሎ ምናምን ስልክን ታጠፋለህ። ፏ እናደርገዋለን። ያሳዝኑኛል። አሁን እዛ የሚንከራተቱት ዘፋኞች ደግሞ እኮ ኃይለኛ አቀናባሪ ጋር ሆኖ እንደዛ ቢሆን እኮ አሪፍ እኮ። አብዛኞቹ ደክሟቸዋል ታውቃለህ። ገብርኤል አብዛኛው ሙዚቀኛ ደክሞታል። ለምን
ኃይለኛ አቀናባሪ ጋር የሚለው
ልታስበላ ልታሰማበት ችግር የለም። ይኸውልህ አሁን እኛ የተቸገረ ነው መሰለህ። እኔ አሁን ችግር የለውም። ብዙ ሙዚቀኞች እኮ ደክሟቸዋል፣ ያሳዝኑ፣ ደከማቸው። የሆነች ነገር ትንሽ አገኙ ሊያዩ አይፈልጉም። በቃ ይሄ reality ነው። አንተ አዳዲስ ልጆች አሉ እያደንን እየወጣ ነው። ትንንሽ ልጆች በጣም የሙዚቃ ፍቅር ያላቸው። አንተ የደከመው ጋር ለምን ትሄዳለህ? አይሰራልህ፣ ይጫወትብሃል። የሚያስቁ አሉ። ሶስት የሚያስቅ ሰዎች አሉ። ያንተ የኔ የኔ ያንተ የሚል አለ። አንተ የኔ የኔ የሚል ደግሞ ያንተ ያንተ፣ ሶስተኛው የተረገመ ያንተ የኔ የኔ የኔ። ኧረ በአላህ አለማየሁ ደመቀ ወላይ ወላይ ሉሊያንስ በፈጣሪ ሁለተኛው መጽሐፌን ጨርሻለሁ። ዮቶር ቁጥር 2 እንደታተመ መስከረም ላይ ይወጣል። አለማየሁ ደመቀ እኮ የሚገርም ደራሲ ነው ታውቃለህ?
በጣም።
አሁን እነሱን ራሱ እንደ ዋርካ መጠቀም እየቻለ እንዳላየ ታልፏል። የሚችለው እሱ፣ ሙዚቃውን የሚያቦካው ደግሞ ሌላ። የሚችለው ብስራት ጋረደው ነው። አያሳዝንም? ደብሮት በቃ እኔ አልፈልግም ከዚህ በኋላ ዘፈን ምናምን ሲል አሰቃይተህ
በጣም።
ውይ ውይ፣ የኢትዮጵያ ሙዚቃ ወይኔ ወይኔ፣ ስማ ያስጠላል። ማርያም የሚችለው ሌላ፣ የሚያቦካው ሌላ። አንተ ቶክቻውን አስበኸዋል እንዴ? ቶክቻው እኮ መብረቅ እኮ ቶክቻው ድምፅ ሰምታ ግሬስ ቲ ወይኔ ቶኮ ዝም ትላለህ። በቃ አየህ እንደሚችል ታውቃለህ፣ ግን እንዲወጣ አይደረግም። እኛን እየሾፉን ደራሲው ይሄ አክተሮች ምናምን ኧረ በስመ አብ መልኩ ምናምን ይላል፣ ግን አያሰብም። እምዬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ።
ግን ሲመስለኝ ሉላ ይሄ ሀቀኛ ፊት ለፊት ተናጋሪዎች፣ የምር ችሎታ ያላቸው ሰዎች እኔ ብዙ ሰው ስለማውቅ አይወጡም። ለምን? ስለማያስመስሉ።
አሁን እነኛ ሰዎች ይቀናሉ፣ ግሬስ ይበለጣሉ። ብዙ ጊዜ ሀቀኛ ሰው፣ ንጹህ ሰው ጸጋውን ምኑንም መቋቋም አትችልም። ገባ ቢወጣ ደግሞ ያሉትን ጭጭ ሊያደርግ ይችላል። እንደኛ ያለው ጉድ ማለት ነው። ስለዚህ በተቻለ መጠን እንዳይወጣ፣ እንዲጠፋ፣ ተስፋ ቆርጦ ሌላ field ውስጥ እንዲገባ የኢትዮጵያ የጥበብ ታሪክ ማለት ነው። ይሄ እሳት እሳቱማ ብዙዎች እኮ የጠፉም አሉ አይደል? ያለ እድሜያቸው ደክሟቸው እኮ። ይሄ አስሬ ራሱ ስቱዲዮ ሄዶ መመላለስ አይደብር? ቤተክርስቲያን አትሄድም ወይ ጠንቋይ ቤት አትሄድም? ገብርኤል እኔ ለሰው ከምሰግድ ቆንጆ ጠንቋይ ቤት ሄደህ እንደው ወይ ይሰራል ወይ አይሰራም እኮ ነው። ሰው ጋር እንዴት ትሰግዳለህ እየሄድክ እንዴ? አንዴማ አትፎግረኝም። እኔ እዛው ፎግር የምትፎግረው ስታደም ብትውል ደግሞ እኔ አዳዲስ ልጆች አሉኝ። አሁን እሳት እሳት ሙዚቃ ማሰራቸው አልነግርህም። ሄደህ ልታሰማ የእኛ እኮ የሚያስቀው ገብርኤልን የሆነ ስቱዲዮ ከገባ ከተማው ደንግጦ ቁጭ ቡና ቁርስ በሉ የኔ ዘፈን ለ80 ሰው የሉሊያንስን ሰማሁ። እኔ ዘፋኝ አደነቀኝ አላደነቀኝ ምን ያደርግልኛል? አብዱኪያር በዚህ አጋጣሚ እደግመዋለሁ። ጠራኝና ምን እንዳለኝ ታውቃለህ? ሉሊያንስ እሱን ደብተርና እስክሪብቶ ያዝና ምልህን ጻፋል። እሺ። እንደምችል አሪፍ መሆኔን፣ ጎበዝ ድምፃዊ መሆኔን ከእናንተ ማረጋገጫ አልፈልግም ብለህ ጻፍና መኝታ ቤት ለጥፈዋል። አልፈልግም። እኔ ዘፋኝ እንድታ አደነቀኝ አላደነቀኝ እኔ የኢትዮጵያ ሕዝብ ነው ሀብቴ የሚወደኝ ፎቶ እንነሳ የሚል እንደምችልማ የሚያውቁ እኮ ብዙ ተሞክሮ የለ ምን ያደርግልኛል? እኔ ዘፋኝ እንዲያደንቀኝ ነው እንዴ ዘፈን የምሰራው? የትኛው ዘፋኝ ነው ደግሞ የሚያደንቀው? ማድነቅንም እኛ ነው የጀመርነው። እውነት መናገር እንዴ ድምፃቸውን እየዘፈንኩ እያወራሁ ጓደኞቼን ዘፈን ሲያወጡ ሲዲያቸውን ለሰው ስጦታ እየሰጠ ጓደኞቼ ስቱዲዮ ዘፈን ሲሰሩ ሻይ እያፈላው እየሰጠኋቸው እግዚአብሔር ይመስገን ጸጋ ነው። ደስ አይልም?
በጣም።
የትኛው ዘፋኝ ነው ዛሬ ጓደኛው ዘፈን ሲሰራ ሌሊቱን ሙሉ ሻይ እያፈላለት አብሮት አሪፍ ነው ምናምን እያለ የሚያድር? አይፈልግህም። እኔም አብሬያቸው እንደሆን በጣም እንደሚፈልጉ ታውቃለህ። Energy ትላለህ። ይህ ድንዝዝ ምናምን ሲሉ ሊያንስ መጣች ምናምን አሁን አልሰማ አልፈል ተቀቅሬ ድብቄሽን ሙሉጌታ ተስፋዬ እኮ ገዳይ ሰው ስለ copyright ምናምን ሙሌ አያ ሙሌ እንደ copyright ስብሰባ እንውጣ እንጂ መብታችንን እንጠይቅ ሲል የሰረቀኝ ካፋለገኝ እቃው እንዴት ይገኛል?
ሔዋን ብላይ በጣም ነው የገረመኝ።
ከፊት እኮ ያሉት እኮ መብት ይከበር የሚሉት በብዛት ሌባ፣ የመርካቶ መንጩ ምናምን ሙዚቃ ቤት ያላቸው እና የሚያስቅ እኮ ነው። ለምን አንከፍትም? እኔ
ስማ ሉሊያንስ፣ ከአብዛኞቹ ሙዚቀኞች ጋር ግንኙነት አለ። አብዛኞቹ በቃ ያንተም ማለት ጥቅም ስላለ ነው እዛ ቦታ ላይ።
Of course ቀላል ጥቅም አለ። ቀኔ እስቲ ዘፈን ሲሰሩ እጄ የሌለበት አልበም ጥራ። በተለይ የትልልቁ የምርጦቹ እነ ቴዲ አፍሮ፣ እነ ጎሳዬን የምወድ ልጅ ነኝ፣ እና በዴን አብሬያቸው ነው በብዙዎቹ። እሺ ቀጥል ጥያቄ።
ምን የታዘብከው ነገር አለ?
በምን?
ከሙዚቀኞች?
ውይ እነኛ በጣም ግርማ ሞገስ አላቸው። የእነ ጎሳዬ፣ የእነ ማዲንጎ በጣም ብቃታቸው ይገርማል፣ ይረዳዳሉ። እኔ ማዲንጎ የሰው ለጓደኛው አልበም ሙሉ ሲከፍል አይቼዋለሁ። እኔ ነኝ ይህንን ዘፈን የምገዛው። አጉድለዋል ታውቃለህ። ያሉት ደግሞ ቢሰሩልን ደስ ይለኛል። አሁን ቴዲ አፍሮ ቶሎ ቶሎ ቢሰጠን። ለምን ቴዲ አፍሮ አሪፍ አርቲስት ነው። የሚገርም ነው። አንተ የሚገጣጥመው ግጥም ደግሞ ይገጣጥማታል፣ ግን ቶሎ ቶሎ ቢበጥስ ነው አሪፍ ብሎ ከረመው።
ቴዳችን ለቀቅ ለቀቅ አድርግልን።
ኧረ እንደሱ አይደለም ወንድማችን፣ ቶሎ በልና አለልህ ቴዲ አፍሮ። አንተ የሚገርም እኮ አርቲስት ነው። By the way ደግሞ የሚያሳዝን part ማለት ታውቃለህ፣ ይሄ አርቲስት እሱ ጋር ሲሄድ ምናምን ዜማ ሲሰጥህ ተንከባክቦ ምናምን አይዞህ በርታ ምናምን የሚለው ነገር ብቻውን እኮ company ነው። እና ከደከመህም ደግሞ በቃ እኛን እየጠራ አዳዲስ ልጆች እየገጨህ ማሳደግ አለበት። ቴዲ አፍሮ company ምናምን አይደል? አላቸው አይደል? ውጭ ሀገር እንደዛ አላቸው።
Record label አላቸው አብዛኞቹ።
እኛ ሀገር black label ነው ያለው። Liquor label፣ ሞባይል label፣ label፣ liquor label፣ ምን label label አለ። በእናትህ ንገረኝ፣ ምን label ነው?
Black።
አይሻልም? White።
Record።
አረ በስመ አብ፣ እኛ ሀገር አሁን በስመ አብ አንድ እኔ እውነተኛ talent እየፈለገ ሲያወጣ የሚያየሁት ኤልያስ መልካ። ቴዲ አፍሮም ግን ይህን ነገር ማድረግ አለበት። አዳዲስ ልጆች በእሱ ስር እንዲያልፉ ገብቷል። ቶሎ ቶሎ ደግሞ ዘፈን ማውጣት አለበት። እድሜም እኮ ይመርሻል። እነ ጎሳዬ ቶሎ ቶሎ መስራት አለበት። እንዴ ገና ሳይሰሩ እኮ እየደከማቸው ነው ብዙዎቹ። እኛ እነሱ አሳልፈው እንዲሰጡኝ አልፈልግም ለማንም ኩታራ። እኛ እነሱን እያየን ያለን እና አብነት አጎናፍርን እያደነቅን ያደግን ገባ እያሉ እኮ እንዳረጀ ሰው 90ዎቹ እየተባለ እኮ 90s። ኧረ እባክህ አዲስ አሁን መጣ የሚበልጥ እነሱ መጣ አሉ እኮ። እነ ሚካኤል በላይነህ ዛሬም እየመሩ፣ እነ ቴዲ አፍሮ አሉ ዛሬ አረጁ ሞቱ። 90s አቤት አቤት ወገኞች ነን መቼ ያሉትን እያስረጀህ አንተ አዲስ ትውልድ አይበልጡ ኮፒ የሚያደርግ ነው ያለው። ፈጠራ ያለው ጥቂቶቻችን ጋር ገባ። እሱ ደግሞ ጊዜውን ይጠብቅለታል። የሚገርም ዘፈን ትዝ አለኝ። እኔ ሳልምልም በቄሳር ሀገሬ ሞልቶ ስንት አድባር ንጉሥ ዘአክሱም ሮማይ አድርጓል ነፀኝ በላይ ታደለ ሮባ። By the way ሮባ የሚገርም አርቲስት ኃይለኛም ድምፃዊ ነው።
ሮባ።
አዎ ስማ፣ ይሄ ከባባድ እኮ ዘፈኖች አሉት። ይሄ ዘፈን አሁን ሳሚ ሎሬት ነው የጻፈለት እና ጣሊያን ሀገር ፒያዛ ለ60 ዘመን በዋዛ ዛሬ ስናፈቀኝ መሬቱ የማርያም ጽዮን ታቦቱ በሀገሬ ነበር መሎክሴ ማልዶ የሚሞቀኝ ቅዳሴ እ ይመጣ አይመጣው ይመጣዋል አይመጣውም የተባለ አይደለም የተሰራ ወርዶ ነው። አየህ፣ እንደ አይነትን ደግሞ ግጥም ለመሸከም ትከሻ ይፈልጋል። ስለዚህ ሮባ የዚህ ግጥም መዝፈኑ በራሱ መቻል እኮ። አባት እንዳልል ዘመናዊ ጸጉር አወራረድ ባህታዊ ከየት የመጣህ ምናዊ አቤት አቤት አቤት፣ ኤልያስ መልካ ሲፈትለው አይተሃል ጊታሩ? ኧረ ሰላም በለው አባት። አሁን እኮ ቅንብሮች ሁሉ ያስቃሉ የሚወጡት አይተሃል? የሆነ ችክችካ ከሆነ መሀል ላይ የሆነች የምትገባ ጊታር የምትመስል ነገር አለች። ሙዚቃውን ስትሰማው ቡፍ ቡፍ ነው የሚለው፣ ይመጣዋል ይላል። ምጣት ይምጣበት ነው፣ አይመጣውም። ደግሞ ምንድነው ዞር ያለ ነው። ትንሣኤ እኮ ነው አባት። የኢትዮጵያ ሙዚቃ አሁን ያለው ውስጡን ለቄስ ነው የኔ አባት፣ ዞር ለማድረግ ብቻ ነው። ልጁ ዞሮበት ነው።
ስማ ሉሌ፣ አሁን ትንሣኤ ቢደውል ምንድን ነው ምን ይላል?
ኦይ ሉሊያንስዬ የኔ አባት ቀንሽ ይባረክሽ አባቴ፣ እግዚአብሔር ይባርክሽ። በእርግቦች ተከበሽ የምትኖር የኔ አባት ብቻሽን ደሴት እኮ ነሽ። አንዴ ትንሣኤ ሰዋሰው የሚባል ምን ላይ Black Label ነው ያልከው? ቀጥል። አሁን ጨዋታው እየደራ ነው ጓዶች፣ አሁን ጥሩ እየመጣን ነው። እሺ።
ሰዋሰው።
አዎ ሰዋሰው መጣና የትንሱ አልበም በሰዋሰው ቢወጣለት ብለን እቅድ አቀድን እንደ ዘመቻ መምሪያ ከጓዶች ጋር። ያንን እቅድ አቅደን ስናበቃ በጠቅላላም ባይሆን በአመዛኙ አንዳንድ ጓዶች መጡና ግፊት እንዲደረግ ጥረት ተደረገ። ያንን ጥረት አድርገን ስናበቃ የተለያዩ ደራሲዎች፣ የትንሣኤ የቅርብ ጓደኞችና አጋሮች በዛ እንቅስቃሴ ውስጥ ነበሩ። በጠቅላላም ባይሆን በአመዛኙ አልበሙ ተደመጠ። አልበሙ ተደመጠ። እንግዲህ 1 ሚሊዮንም 2 ሚሊዮንም የሚሰጠው ትልቅ ነገር ነው የሚል ነበር እቅዱ። ነገሮቹ አልተሳኩም እና ከሆነ ጊዜ በኋላ ትንስዬ ያለ በሰዋሰውም ቢሆን አልበምህን አውጣና እኛም ፖስተር ለመለጠፍ ያብቃን እንጂ እኔ አባት አይ ሉሊያንስዬ ለእናንተ ይሆንላችሁ በሱ ለእኔ በጅባጅብ አድርጉልኝ። ወይኔ ሳቀ በስመ አብ።
በጅባጅብ ደስ ይላል።
አንዴ ደግሞ ጃሉድ ደብሮት ዱቅ ብሏል ቤቱ። ትንሱና ጃሉድ friend ናቸው። እንዴ ሳቅ በእናትህ አንተ መፍትሄ አትፈልግ ቁም ነገር ነው። ሳቅ ደግሞ እሺ በደንብ ሰው ነግሬሃለሁ። እና ጃሉድ ደብሮ ዱቅ ብሎ ትንሱ ክፍት አደረገች። ወይኔ ጃዳዬ ባባብዬ ነው ሲል ጃሉድ ትንሽ ሰውነቱ ከሳ ያለ እና እጁ አንበሳ አለች ልጅ ደረት። ወይኔ ጃዳ ባባብዬ ሞት ምን ሆነብኝ? አንበሳው ምን ሆኖ ከሳብኝ? አንተ ሲሆን እስቲ ዶሮ ነገር ምቅመስ የኔ ጌታ ሲያስገባልህ እኮ ነው የኔ አባት የሚል። ትንሱ እኮ ታውቃለህ genius ነው። ጭንቅላቱ ይኸውልህ brilliant ነው እና ከማይመጥኑት ሰዎች ጋር ስለሚሆን የእሱ ጭንቅላትና ከትንንሾቹ ልጆች አንድ አልሆኑም እና shake ያደርጋሉ። እሱ ሲያወራ ቅኔ ነው የሆነ ነገር ብሎ ነው ሄደው ወይኔ ምን አይነት ልክ ማታ ስምንተኛው double ላይ ወይ አራተኛው ላይ እንዲህ ነው እንዲህ ያለኝ ምናምን ብለው ይጨልላሉ። ይኸውልህ የልጁ ጭንቅላት ጓደኞቹ የትንሳኤ እነ አለማየሁ ይርፖ ናቸው፣ እነ ጎሳዬ ናቸው፣ እነ ማዲንጎ ናቸው። ይህ ትልልቅ class ያላቸው እና አሳልፈውም አይሰጡትም ነበር። አሁን እኮ ትንሳኤ ጎበና ከሚመጥኑት ልጆች ጋር እንኳ አይደለም። አንተ ትንሳኤ እኮ ጀት እኮ brilliant የሚባል ብሩህ ነው ደግሞ አይምሮ። አንተ የተስፋዬ ካሳ እኮ ቀልዶች ብዙዎቹ የትንሳኤ ነው። እነ ብዙ ኮሜዲያኖችም ምንም የትንሳኤ እኮ ነው የሚሆኑት። አሁን ይህንንም ልጅ ራሱ መንከባከብ አለ። ይኸውልህ እሱ የሆነ ነገር ለጨዋታ ሲያወራ አንተ ቅኔ አድርገህ ነው የምትተረጉመው። በቃ ስቃህ አታልፍም እንጂ እኮ አንተ አንዴ እኔ ማርያምን ትንሱ ኤልያስ መልካ እንትን ሬዲዮ ላይ ሰማው ትንሳኤ፣ ኧረ አይስትም አለ። ሲያምርበት ታሪክ ያውቃል። ይሄ ልጅ ወስደህ እኮ ቁጭ ማድረግ እኮ ነው ፖድካስት ላይ የኔ አባት አይመስልም?
ልክ ነው።
መፍትሄ ግን በቃ እንዲህ ያለ ምናምን ብለህ ታከሽፋለህ። አንተ ትንሳኤ ብቻውን እኮ ታሪክ እኮ።
ለትንሽ ግን እኛ አናውቀውም ነበር በእውነት ኮሮና ባይመጣ።
ሉሊያንስ አሁን ጾም ስለሆነ ግን ባባባ ሞት 2 ወሯን ሱባኤ ቴትዬ ጋ ሄጃለሁ በጉብና አሁን ራሱ ያለሁት እንደ መቀሌ ሰርከስ እግሬን በረንዳ ላይ ዘርግቼ የኔ አባት ወይኔ ድካሙ እንደሚነቀስ ሰው እኝ ብዬ ልተኛ ነው። የሚያስቅ እኮ ትንሱ። ኧረ በመድኃኒዓለም ትንስዬ እንደው አልበምሽን እንደው ያለቁ እኮ አሉ ብዙ አይደል እንዴ? ሰብሰብ ሰብሰብ አድርገን ለምን አናውጣቸው? ወይ ሉሊያንስ ያንን የሳሳ ሙዚቃ ከማወጣ ከድሬዳዋ ፒጃማና ሺቲ አምጥቼ ማከፋፈል አይሻልም? የኔ አባት በጉብና ሞት ትንስዬ ኧረ አልበምህን አውጣው እንዴ ትንሽ እየዘነበ ስለሆነ ሰሞኑን አልቦም ትንሽ ልጠለል።
ኮሮና ግን ጠቅሞታል ለትንስሽ።
ትንሱ ይኸውልህ ኮሮና የወጣ ጊዜ ነፃነት ወርቅነህ ጋር ሆኜ ነጽዬ በቃ ዛሬ በእኔ ነው ሳቅ፣ እኔ ነኝ ሳቅ የምጋብዝ ብዬ ነፃነት ወርቅነህ ትንሱ መጣ። ክብር ያለው ምሽት በስርዓት እየተጫወተ ትንሣኤ አለማየሁ ደመቀ ነው እንትኑ የሰራው። ዜማው የህዝብና አለማየሁ ደመቀ ነው። ሰምታ ግጥሙ የአለማየሁ ደመቀ ነው። ቅንብር አበጋዝ ክብረ ወርቅ ሺወታ የምወዳቸው ሰዎች ማለት ነው። ትንሣኤ ረስቶኛል። አጠገቡ እኮ ነው። ወይኔ ነፅነት በአባባ ሞት ማስቲኖ ነገር ሞክሬያለሁ ብሎ ሸዋሸዋን በጆሮ ፈራ ፈራ አለ ሆዴ አንቺዬ የሰሞኑ ዜና አንዴ የለውም ዝም አንቺዬ ፍርሃት ምን ይበጃል መታጠብ ይበጃል ሿሿ ወይኔ ሉሊያንስዬ ሿሿን እኮ የደረቅ እጥበቱን እኮ ሳኒታይዘር ያደረኩበት አባቴ በፊት የደረቅ እጥበት ነበር አለ መቀስት እና በአባባ ሞት እንደ ሁለት ሰው እንኳን እጁን ይታጠብልኝ ብዬ እኮ ሰርቼ ነው በጉብና ሞት ንጽህነት እየሰማሁ ምናምን አለ። በሳምንቱ ትንሱ famous አይሆንም። ኮሮና ገብቶ በስማ
ነቀንቀው። አዎ።
ከዛ ምን ይለኛል፣ ተሰበሰብን ለትንሱ ክብር እንዲህ ያለና ተከዘ። ሉሊያንስዬ ግን ፈጣሪ አላመነብኝም አለ። እንዴት? አይ የኔ ነገር አልረገጠለትም ሉሊያንስዬ እኮ። እንዴት ትንስዬ ፈጣሪ እንዳልሞትበት እኮ ጥጋብ አልችልማ። ጎንደር 100,000 ባህር ዳር 50,000 በምልበት ሰዓት ላይ የበሽታ ዘፈን ሰጥቶ ያስተዋወቀኝ በፈጣሪ ፈጣሪ አላመነብኝም በጉብና እኮ ሌላ ትሰሪያለሽ ትንስዬ። አረ የኔ ነገር ገና ነው አባቴ ገና እኮ ክለቡስ አረ ሁለተኛ እዛ ክለብ አልሄድም። እንዳለ ዘፈናቸው ሲጣፍጥ በጣም ደስ ይላል፣ ግን ወያላ ይመስል የሰፈር ስም የሚጠሩት። አንደኛ ጓደኛ አለ። ይህንን እንደዚህ ብዬ ነው የማወራው እንዳልስቅ። ስማ ለእንትና እኮ የሚገርም ሬጌ ሰርቼለት አበደ አለ ማለት ነው። Friend ነው ሁለት ዘፋኝ ነው የሚጠራል። አንደኛው ቅድም እኔን ስታመጣኝ ያየኸው ዘፋኝ ነው። ስም እንዳጠራ መፍትሄ።
አልጠራም።
ስማ ለእንትና ደግሞ የሰጠሁት R&B የሚገርም አበደ ይላል። በቃ ሁሉም የሱ ዘፈኖች ያሳብዳሉ። ታዲያውን አማኑኤል እንዳንወስደው ሞልቷል። የት ሄደህ ታዲያ? ቤት ለቤት ነው መፍትሄ።
ያበደ ነውማ ስቱዲዮ ላይ በጣም ተለምዳለች።
እንደዛ ደግሞ ካላልክ ያባርሯል።
ያበደ ነው ብለህ ምናምን።
አንዴ እኮ እኔ ጃሉድ አራዳ እንደሆነ ያወቅኩት እኔ ፋራ አንተ by the way ሰው brilliant genius ሰው። እኔ አሁን እንደ ግንባር ስጋ በለኝ መጋፈጥ አሁን እኮ አይደለም የበፊት ታሪክ ነው የማወራው። አራዳ ነው እሱ። ቤኪ የሚባል ዘፋኝ ያወቃችሁት? በማያልቀው ፍቅር ለሌለበት በልብሽ ቆንጅና ምናምን የሚለው featuring እንዲገባ ልትፈልጉ ጃዬ ጃዬ አቤት አቤት አቆላመጥኩ ጃዬ እንጣለን እኮ። ከዛ መፍትሄ ጃሉድ ለካ ያኛው ብሩክ ተቀባይ ይባላል አቀራባሪ እና ጎበዝ friend ልዑልን ነው የሚታዘዘው ጃሉድ እና ለልዑል ንገረው ምናምን ተብሎ በእኛ ካቢኔ አማካኝነት ተደራጅተን ስናበቃ የሚከፈለውን ክፍያ ተነጋገርንና ለካ ጃሉድ ጣጣ አድርጎ ብሩን ይዞ ነው የመጣው። ልጁ ደግሞ ጽፎ ነው የመጣው። ቤኪ brilliant። ወይኔ ዛሬ ይሄ brilliant ፈረደበት። በስመ አብ brilliant በ brilliant አደረኩት አለ እንዳይቀየሙኝ እኮ አስቅ። ከዛ ልጁ ስለ ዘፈኑ ስለ ፍቅር ዘፈን ነው እያለ እያለ ጃሉድ ለካ ኧረ በፈጣሪ ብሎ ላጥ ብሎ ገባና ብድግ ብሎ ማንጎና ጨጨብሳ እንዲሁም ሳምቡሳ ለፍቅራቸው ይምጣ እንደዚህ ነው ምናምን ምናምን ሲል፣ እንዴ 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 እንደሱ አይደለም። ኧረ ቆይ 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 ጎበዝ እንዴ ቆይ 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 እኔ ጽፌያለሁ እኮ አይደል? አለ ቃል በቃል ሲያስብል በፈጣሪ ሉሊያንስ እንደ መንግስቱ ኃይለማርያም እየቀጠቀጠ አዘፈነኝ።
ጥበብ ምን ትፈልጋለች?
ጥበብ ምን ይፈልጋል? ቅንነት ነው። አሁን እኮ ጥበበኛ የተባለው እኮ ተንኮለኛ ስለሆነ ነው ብዙ ነገር እየተበላሸ ያለው። አይመስልም? ጥበብ ምን ትፈልጋለች? ከዛ እንትን ልዘረዝር። ምንም አይፈልግም፣ መሰጠት ነው በቃ። ትዘፍናለህ። መጨናነቅ የለባቸውም። በተለይ አርቲስቶች አትጨናነቁ። ምንድን ነው ይጨነቃል ብዙ። በቃ walk አድርጉ፣ ስፖርት ስሩ ምናምን። አንዳንዶቹ ከልጅነታቸው አርጅተው ስፖርት ስራ፣ አመጋገብህን አስተካክል። ዝም ብለህ ያገኘው ተብሎ አይጠጣም እንዴ። ተረጋጉ። አንደኛ stress ውስጥ የሚከትህን ሰውም ነው፣ ስለሚከታተለኛል ብሎ ያስባል። ገባ? እኔ ልዑል ስፈልግ የፈለኩበት ሸራተንም እሄዳለሁ፣ ጉልትም እሄዳለሁ። አልጨነቅም። እኔ መጨነቅ አልፈልግም። በቃ ትልቁ ነገር የኢትዮጵያ ሕዝብ እንዲያውቅልኝ የምፈልገው በፈጣሪ መጨነቅና ሰው እንዲያስጨንቀኝ አልፈልግም። በቃ ነፃ ሰው ነኝ። እግዚአብሔር ንጹህ መንፈስ ነው ያለኝ። በቃ መጨነቅ አልፈልግም። ዘፈን የሰራሁት ወንጀል አልሰራሁም፣ አልደበቅም። Walk ማድረግ አለበት አርቲስት። እንዴ ተፈጥሮን ሳያጠኑ እኮ ነው ዘፈን የሚሰሩት። ከዛ የኔ ዘፈን ላይ መደንገጥ። እኔ naturally ህብረተሰቡን አዳምጬ ዜና ሰምተን ምናምን ነው ዘፈን የምንሰራው እኮ፣ ከኑሮ ነው አይደለም። የሌለ ፍቅር እኮ መግጠም ይቻላል። ገባ? ግን ጓደኞች አንተ ብዙ ቦታ የሚደርሱት ይሄ ስነ ልቦናቸውም አንዳንዶቹ እየተመታ አይደል? አብደው እኮ አይደለም፣ በቃ እንደጠበቁት ስላልሆነ። ከዚያ ነገር ደግሞ ሰው ምን ይለኛል ምናምን ሲል የኋላ ማነው ያለው የሚለውን አጋብዞም እንዲ አብነት አጎናፍር ማነው ያለው አልልም አልጠይቅም፣ ማነው ያለው ብዬም አልጨነቅም። ምን አገባኝ ሰው የፈለገውን ይበል። እኔ ስቃለሁ አንዳንዴ። No no no፣ አጭሶ ነው አብዶ ነው። አዎ ከተናደድኩ አብዳለሁ እንጂ እንዴት አላብድም? አዎ ከከፋኝ አለቅሳለሁ እንጂ። አዎ ከነካኝ እጮሃለሁ፣ ድረስልኝ እላለሁ እንጂ። ኧረ አንተን ፈርቼ ታፍኜ ልሞት። By the way stress እኮ ብዙ አይነት በሽታ ያመጣል። ታውቃለህ? በቃ ሰው አትበድል፣ አትጉዳ፣ የማያገባ ነገር ውስጥ ገብተህ አትፈትፍት። ሰዎችን ውደድ፣ ነፃ ሁን፣ ተኛ። በቃ እኔ ሜዳ ላይ ጧ ብዬ መተኛት እፈልጋለሁ። ምንም በቃ ሳልፈራ ማለት ነው። ጭንቅላቴ ላይ ግን ሳይኮሎጂ አትሰራም። አንተ ስለ አንተ ሳይሆን ያው በዙሪያ ያሉት ገባሽ? ያልተኖረ ልጅነት፣ ብዙ ወጣቶች ያለ እድሜያቸው አርጅተው አታይም? አዲስ አበባ አያሳዝኑም?
በጣም።
Stress እኮ ነው። እና አትጨናነቅ ዝም ብለህ፣ አንዴ አይደል እንዴ የምንኖረው? ይመጣና የኑሮ ውድነቱ ይላል። በቃ ያለህን ሁለት ቲማቲም ምንም ከተፍ ከተፍ አድርገህ በልተህ አታድርም እንዴ? አንተ ምን ያስጨንቃል? ራስ አጀንዳ እየተሰጠ እያበድክ ትፎግራለህ እንዴ? የሆነ ነገር ላይ ታላቅቃለህ። ምን አገባ ፖለቲካ ምናምን። ፖለቲከኞቹ እዛው የራሳቸው ነው ስራው፣ ምን አገባም። እኛ አርቲስት ነን፣ በአርቲስትነታችን እንቀጥላለን። ዶክተሩም ያክም፣ ገበሬውም ይዝራ አይደል? አንተ እኔ ላወራሁት አንተ ከደነገጥክ፣ እኔ ለሳቅኩት አንተ ከተናደድክ፣ ሀቄን ከወሰድክብኝ፣ ለምን ወሰድክብኝ ብዬ ከተናደድክ ችግር ያለው አንተ ጋር። እግዚአብሔር ይማር። ገብቷል። By the way አንድ ያልገባችሁ ነገር አለ። ከብዙ dimension ነው ነገሮችን ማወራዎች። ተረድታ የሚያይን ሚሊየን ሰው አለ። እያንዳንዱ ነገር የምናገረው element substance አለ። ገባ እንጂ መጥቼ እኔ ሙዚቃ ሲጀምር ድሮ ልጅ እያለሁ ሕፃን ሆኜ ከብቶች ሳግድ ዘፈን ጀምሬ እረኛ እያለሁ ድንገት አጎቴ ከከተማ መጣኝና ብሔራዊ ቲያትር ተቀጥሬ ምናምን እያልኩኝ አልዘበዝብም። እኔ ዝቅኔ ነው የማወራው። አባቴ ይገባል ከገባ ገባ ወይ ደግሞ አሸራ ሂድና አስፈታ።
ዋሸራ አራቀ።
ይኸውልህ አንዳንዱ ይጨነቅና ኧረ እንዳይከብደው ሰው እንዳይከብደው ከብዶት እኮ ግጥም ምናምን እኔ በጣም ነው የምወደው፣ ዜማ የምወደው እና አንዳንዶቹ ዘፋኝ አንዷ ምን ትለኛለች? Simplicity ነው የምወደው። አቤት እንግሊዘኛ ዛሬ ጉድፈል brilliant Simplicity Record label black label ወይኔ ተቀባጠረ ዛሬ ሳቁ።
Simplicity Record label
በመድኃኒዓለም መፍትሄ አትፈልጉ የኢትዮጵያ ሕዝቦች ግዴላችሁ ያልፋል ሁሉ ነገር እንዴ በስማ አንዱ የኛ ጓደኛ አንተ የሚያስቅ እኮ ነው። በተለይ ሙዚቀኛ ጥቂት ነው እኮ የተማረ። አብዛኛው የአራተኛ ክፍል ስድስተኛ ዓመት ተማሪ ይወጡልህና ይቀባጥራሉ። መጥተው ኧረ ሉል ምንድን ነው ጥቁር ሽሮ ምናምን አለች ይሉኛል። አታውቀውም እሷ። አንዳንዱ anesthesia ይሄ ማደንዘዣ እንደተወጋ የሚያወራውን የማያውቅ ገብቶ ይቀባጠራል። ዝም ብሎ mic ስለተገኘ አይወራም። እኛ ስለምንችል ነው ወሬ የምናወራው። ኦቦሌሱ ምን ያስቃል? እኔ ጉንፋን ይዞኛል፣ ይቅርታ አድርጉልኝ። ተወዷል ተብሎ ልጅየው ነው እንዳስቁ መፍትሄ። ከዛ ደግሞ ዛሬ ምንድን ነው ልጅ የሚለው ምናምን ስትሉ ስትል ደረኛ እኳ እያለ ስማ፣ ኑሮ ተወዷልና ደብተር 1000 ውድ ነው። እኔ አላውቅም ስንት እንደሆነ። ልጅየው ቤት ቁጭ ብሎ አባት መጣ። ልጄ አንተ የምወድህ ልጄ፣ እኔ አባትህ ይህንን ደብተር ስንት ነገር ገብቼ ነው የገዛሁት፣ ውድ ነው። በደንብ ተምረህልኝ ትልቅ ቦታ ደርሰህ ማየት ፈልጋለሁ ልጄ፣ በደንብ ተማርልኝ ሲል ልጅየው ለካ ከመሀል ላይ ገንጥሎ ጀት ሰርቶ አባዬ አባዬ ጀት እኮ ሰራው ሲል ምን አባክኔ ተቸግሬ ስንት ነገር ውስጥ ገብቻለሁ እንደ የገዛሁት ጀት እንዴት ሰርተህ ትመጣለህ? ድሮን ሳትጨምርበት ማይሉት መፍትሄ አስቅም እንዲህ ነው የሚሳቀው። ኧረ በስመ አብ። ሜዳ ላይ ቀረ ልቤ ሜዳ ላይ ዳግመኛ ዓይንሽን ላላይ ምድር ላይ ሜዳ ላይ ቀረ ልቤ ሜዳ ላይ ዳግመኛ ዓይንሽን ላላይ ምድር ላይ። አንዱ በቀደም በሰላም ቁጭ ብዬ ይጨነቃሉ ሰው። እኔ እኮ የዜማ ሊቅ ነኝ አለ። ምን የዜማ ሊቅ ነኝ አለ። እንዲህ እያደረገ ወይ መድኃኒዓለም። አሁን ደግሞ አንድ ነገር ብናገር ስራውን ሊያበላሽብኝ። የዜማ ሊቅ ነኝ ነው ያልከኝ አልኩት። አዎ። ምንም የሚያውቀው ነገር እኮ የለም። ዘፈኑን ከፍቶ ስማልኝ ብሎ አድርጎ ከፈተው። የዜማው ሊቅ ወይ የዜማው ሊቅ ነኝ። ልጁ ረስቶት የእሱ መስሎት የቤቲ ተዘራ መዝሙር ነው የሚለጠልጥል። ገብርኤል። አንዷ ደግሞ ማን ከማን ያንሳል እንዴ? እኔም ዜማ እሰራለሁ ምናምን ብላ በቃ ኃይለኛ የጴንጤ church ወጣ አቀናባሪ ነው፣ በሚስጥር ነው የሚሰራው ምናምን ምናምን ሰምታለች። እንዳስቁ አያስቅም። ልጁ ዘፈን ሰምቷል፣ ግን ልክ ነው የሚሰራው። ላጣለች ሙሉን ከፍለው ሸከሸከችው። ልጁ በጣም ከች ብሏል ከች ብሏል አለ። ተደነገጠ። አይ ልክ ነው አለ።
ዜማው በቃ ዘፈኑ ልክ ነው፣ ግጥሙም ዜማው
ያበደ ነው።
ያበደ ነው። ከዛ በቃ ይህንን ዛሬ ስሪው፣ እኔ ሌሊቱን ሙሉ አድቅቄው ከሰዓት እልክልሻለሁ፣ ለጊዜው ግን ብሎ በቴሌግራም ዘፋኟ ሄዳ ተኝታ ስትነሳ አትከፍቶ ረስታ ያክስቷል። የሚያስቅ እኮ ነው። ነጠላ ዜማ ትፈልጋለህ?
እስኪ ለቅኝ።
ኧረ ይሰራላል። ሁለት መስመር ከነዋይ ደበበ፣ አራት ከይሁኔ በላይ ምን ችግር አለ?
እሺ።
አንተ ዘፋኝ ነህ አይደል? በታውቅ ትፈልጊያለሽ?
ይመጣል። ሰርቼ
ፖሊስ ቶ፣ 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 ምን አስጨነቀ አንተ? ምን ያሳቅቃል እንዴ? ለምን ፀጉርህን ስትነጭ ታድራለህ?
ለሞራሌ ነው።
አቶ ሞራል፣ ሰላም በለው ሞራል።
እንቅልፍ እንዴት ትተኛለህ?
ኧረ እባክህ።
የእውነቴን ነው።
ቆይ ልንገርህ፣ እሺ በለኝ መፍትሄ። ለምን ልትጨቃጨቅ ይፈልጋል?
እሺ።
በቃ ይሰራልሃል። ምን ችግር አለ? ሪትሙን ብቻ ትነግረኛለህ። ቴዎድሮስ ታደሰን እንከፍታለን እ? የነዋይን እንከፍታለን። ያሰፉ ደባልቄንም እንከፍታለን። የእንዳለ አድምቄም ካለ ከእያንዳንዱ ላይ አዝማች ሁለተኛውን ከነዋይ ላይ ብናደርግ ሶስተኛውን ከቴዲ ታደሰ አድርገን ያበደ ነጠላ ዜማ እንዲያውም በእንትና label ይለቀቃል። ትስማማለሽ? በቃ ይለቀቃል። የሚቀጥለው ጠብቁሽ። እንግዲህ ጓዶች በቅርቡ አዲስ ነጠላ ዜማ እለቃለሁ። ኃይለኛ ያበደ ዘፈንሽ ዝም ብሎ ምናምን ኩልኩል ያለ።
ቅድም የሰማሁት።
እሱ አልጠይቀኝ፣ መፍትሄ ሲወጣ ታየዋለህ።
እሺ።
በጣም አደገኛ ነገር፣ ለመደንገጥ ተዘጋጁ። አደገኛ ዘፈን ይለቀቅላችኋል ሰሞኑን። ይሄ ለፍላፊ ደግሞ የሚለው ልጅ እስቲ የት አባቱ ቆይ ምን አይነት ዘፈን ዘፍኖ ይሆን ልዑል ድጋሚ ድጋሚ ዘፈን ይዞ መጣ ብሎ አቃቂር ለማድረግም ለተዘጋጀ ተዘጋጅተንልሃል። ድባቅ የሚመታ አሁን ዘንቦ የለ ሰሞኑ ዝናቡ ዘነበ ዝናቡ ዘነበ አይደል? አንድ ነው የምለቀው። በደንብ የሚያስደነግጥ አፈር ድሜ የሚደባልቅ ዘፈን ሰርቻለሁ። እንግዲህ እንደ ሌሎቹ ቆይ ላስተዋውቅ ራሴ። ክቡራትና ክቡራት አድናቂዎቼና ወዳጆቼ የቲክቶክ account ኤን follow አድርጉ። እሳቱ ሰዓት ልዑል ኃይሉ ይላል፣ ቀይ ኮፍያ ምናምን ያደረገ ምናምን እና subscribe አድርጉኝ። እያስተዋወቅኩ ነው ራሴ።
ይመችህ።
እና በቃ እንትን አግዙኝ እሺ። ያው እኔ ተጫዋች ሰው ስለሆንኩኝ ይህ ዝም ብላችሁ ማለት ነው ያጭሶ ነው ምናምን የሌለ ሰው ነፃ ሲሆንም ልቀቅ እንጂ።
ወይ በሉኝ።
አየየኝ እንደዛ ወይ በሉኝ። እንዳታደርገኝ ከፍ።
ሉሌ፣ ትዝ አለኝ። በጣም imitate ስታደርግ ጎበዝ ነህ። የሰዎችን ድምፅ ስታስመስል፣ ስታወራ፣ ስትጫወት እና እስኪ አንድ ሁለት ለቅብኝ።
አሄ ሲሳዬ ሲሳዬ ንድሌ ቤዛዬ ጀማዬ ጀማዬ ዝና ገበያዬ ዞሮ መግቢያዬ ኢትዮጵያ። አይገርምም? በሴቲት ሁመራ፣ በገዳሪፍ ካርቱም፣ ጅቡቲ፣ ኬንያ ያም በእግሬ ሳዘግም በረሃ ሳቋርጥ በስደት ዘመቻ የተከተለችኝ ባንዲራዬ ብቻ። አቤት ነው አይነበረ። እሺ፣ አሁን ደግሞ አለማየሁ እሸቴ ነው።
እሺ።
አለማየሁ እሸቴን ትወደዋለህ እንዴ?
በጣም በጣም።
ወፎች ምናምን ቅድም የረገፉትን ገለል ገለል ብሎና ሌላ የሚረግፍ ካለ ይግባ። የባህር ፈርጥ ነሽ ሽሽግ ድብቅ እንቁ የንጋት ድርሳኔ የአገር ብቃይ ስንቁ ሁለመናሽ ሙሉ የሴት እጹብ ድንቁ ብርሃኔ ነሽና ለኔስ ማታ ማታ፣ አትጥፊ ከጎኔ ነይ የኔ ዘንካታ፣ የቀኑማ ቀን ነው ያልፋል በጨዋታ። የከንፈሯ ድባብ ጥዑም ቃል ማስፈሪያ፣ አጀቤን በነገስት የማር መናኸሪያ፣ ውበት አርከፍክፎ ተፈጥሮ የመጠናት፣ ለምልክት ላይነት ለይታ የተሰራች፣ ላይነት የተሰራች። የሚገርም ነው አይደል? ዘፈን እንደ አሉት የራሱ rhythm ኦች አሉት። አንተ እኮ አንተ 80 ጊዜ ሊል ይችላል። አንተ ብዙ ብዙ ሰማሁልሽ፣ ሰምቼልሃለሁ። የእኔን ድምፅ አይደል በየስቱዲዮ እየዞርክ ጌቾ እንዲህ ነው የሚለው ነው የምትለው? እንደ ኧረ ጌቾ በቃ እንዴ ጨቀጨቀኝ እኮ አትሆኝም። ጨቀጨቁ አይደል? ጨቀጨቁ ሰምቼልሃለሁ።
ሉል ነኝ፣ ጃሉድ ጋር እየደወልኩ።
እሺ።
Hello ጃ።
አይ ባባ።
ዛሬ ስቱዲዮ አትመጣም?
ባት ባት።
ምን እያደረክ?
ለምን ደወል?
ሉልዬ ፈልጌ ነው ጃዬ።
ባት ባት።
ደህና ነህ ግን?
ማን ልበል ግን አንተ?
ሉል ነኝ፣ ሉል።
ምን ያባል ሉሊያንስዬ፣ በፈጣሪ ምን አድርጌሽ ነው የጠፋሽብኝ? ባባብዬ ሞት እንደው መልክሽ ራሱ እኮ ገብርኤልና ሚካኤል ነው የምትመስዪው። እንትና አለ እንጂ እንዲያውም ሲያዩት ጂኒ እኮ ነው የሚመስለው። በፈጣሪ አሁን የት ነሽ ግን እኔ አባብዬ እንደው ባይሽ ራሱ።
እና እንገናኛ።
ምን ያባት የት ነው ያለህ?
ስቱዲዮ።
እኔ ያለሁት እባክሽ ሉሊያንስዬ አዋዜ ነው ሰናፍጭ የሚባል ቤት፣ ቆጭቆጬ ነው ምናምን የሚባል ቤት ነው ያለሁት አይደል? አዋዜ የሚባል ፒያሳ።
ሉላዬ አመሰግናለሁ።
Yeah man.
እውነት አመሰግናለሁ። ማሚ respect.
Yeah man.
Thank you. ኑር። ውድ የአይቤክስ ሚዲያ ቤተሰቦች፣ እንግዲህ ዛሬ ከሉሊያንስ ጋር የነበረን ደስ የሚል ቆይታ እንደምትዝናኑበት፣ እንደምታተርፉበት፣ እንደምትማሩበት አልጠራጠርም። በሚቀጥለው ፕሮግራም እስከምንገናኝ ይመቻችሁ።